ለ12 ዓመታት በየዓመቱ ህዳር 29 እየተከበረ የመጣውን የብሔር ብሔረሰቦች ቀን በዓልን ለማስቀጠል ያለፉት ምን ጥንካሬ ምንስ ድክመት ነበረው የሚል የዳሰሳ ጥናት ተደርጎ ነበር። በበዓል አከባበሩ መልካም ጥንካሬ ቢታይም ቀላል የማይባል መታረም ያለበት ድክመትም ተስተውሏል። የኢትዮጵያ ሕዝቦች ህብረ ብሔራዊነታቸው ደምቆ እንዲታይ ሆኗል። በነፃነት ባህላቸውን አንጸባርቀው ከሌላው ጋር ለመተዋወቅም እድል ፈጥሮላቸዋል። የዛኑ ያህል ግን በብሔራዊ ማንነትና ኢትዮጵያዊ ማንነት መሀል ልዩነት እንዲሰፋ ምክንያትም ሆኗል።
በዓሉን ስናከብር፣ የውይይት መድረኮች ስናካሄድ፣ አስተሳሰብን ስንቀርጽ ሁሉም ብሔር ብሔረሰቦች ብሔራዊ ማንነትና ኢትዮጵያዊ ማንነት እርስ በራሳቸው ሳይጣረሱ ሳይዛነፉ እንዴት ነው ሁለቱም ተቀናጅተው አብሮ መኖር የሚቻለው የሚለው አመለካከት ተይዞ ግንዛቤ ከመቀየር አንጻር ግን ክፍተት እንዳለው አይተናል።
የህዝብ ለህዝብ ትስስርን በሚፈለገው ደረጃ ከማምጣት አንጻርም በዓሉ በተቃራኒ ቆሟል።
በህዝቦች መሀል የመከባበር፣ የመቻቻል፣ የመደጋገፍ፣ የመፈቃቀር የቆየ ባህላችን እሴቶቻችን አለ። ይሄ የቆየ መልካም ግንኙነት በማዳበር በተለይ የሚለያዩንን ቀንሰን አንድ የሚያደርጉንን አጉልተን የህዝብ ለህዝብ ትስስርን አጠናክረን አንድ የኢኮኖሚና የፖለቲካ ማህበረሰብ ከመፍጠር አንጻርም ብዙ ርቀት አልሄድንም።
እነዚህ ሁለት ድክመቶች ኢትዮጵያ ብሔርን መሰረት ያደረገ ግጭት እንዲታይባት አድርጓል። ሰው በብሔሩ ብቻ የሚፈናቀልበት፣ የሚገዳደልበትና በጥርጣሬና በጎሪጥ የሚተያይበት ሁኔታም ፈጥሯል። እነዚህ መጠራጠሮች እንዳሉ የሰዎች ቁስል ባልሻረበት ጊዜ ውስጥ ነው 13ኛው የብሔር ብሔረሰቦች ቀን የሚከበረው። ስለዚህ በዓሉ የሀገሪቱን ወቅታዊ ሁኔታ አማክሎ ነው የሚከበረው።
በተለይ የተራራቀ ህዝብን ከማገናኘት፣ የተጣላ ህዝብን ከማስታረቅ፣ ብሔር ከብሔር ተጋጭተዋል፣ ተኮራርፈዋል፣ ተቀያይመዋል። ስለዚህ እነዚህ አብሮ የኖሩ ወንድማማች ህዝቦች እንዴት ነው የምናገናኛቸው? አገናኝተን ነው አሁን የውስጥ ያለው ቆስል አክመን ነው አሁን በዓሉን ማክበር ያለብን ማለት ነው።
ህዝብ ለህዝብን ለማስተሳሰርና ለማገናኘት ጥረት ሲደረግ ታዲያ ያለፈን ቁስል መነካካት አይሆንም ወይ ስንል ለአፈ ጉባኤዋ ጥያቄ አቅርበናል።
ቁስሉን ልናክም ብለን ቁስሉን እንዳናባብስ ያላችሁ ትክክል ነው። አዎ፣ ምክንያቱም እገሌ ከእገሌ ጋር ተጋጭተሃል፣ እንዲህ ብለሃል፣ እንዲህ ብለሃል፣ እሱን አይደለም እንትን የምንለው፣ ምን ተፈጠረ አይደለም። ይሄ አብሮነታችን ተቻችለን፣ በልዩነታችን ተቻችለን፣ ተደጋግፈን፣ ተመካክረን፣ ተከባብረን እንዴት እየኖርን ነበርን? ይሄ እሴት ነው የምናጎላው።
ከነገ ጀምሮ እስከ በዓሉ ቀንም አመለካከት ላይ መሰረት አድርጎ የአእምሮ ልማት ላይ ትኩረት ተሰጥቶ በዓሉ በተለመደው መልኩ ይከበራል። ከዛ በፊት ግን ህዝብን ማስታረቅ ይቀድማል።
በተለይ የቆየ የራሳችን የዳበረ ባህላዊ የእርቅ አፈታት፣ የግጭት አፈታት አለን። ይህንን የመንግስትም እንዳለ ሆኖ ሳይንሳዊም እንዳለ ሆኖ ባህላዊ እሴቶቻችንም ተጠቅመን የሃይማኖት አባቶች፣ የአገር ሽማግሌዎችም ይዘን የተራራቀውን ህዝብ አቀራርበን ይህን ሁኔታ ወደ ነበረበት ከመለስ ነው በኋላ ነው በዓሉ በተለመደው የሚከበር ማለት ነው።
በዓሉን ለማክበር ግን ቅድሚያ የህግ የበላይነት መከበር ይኖርበታል ተብሏል። ተረኛ አዘጋጅ የሆነው የአዲስ አበባ ከተማም ከልዩነት ይልቅ አንድነት ጎልቶ የሚወጣበት ቀን እንዲሆን ዝግጅቱን አጧጡፏል።
ከሁሉም ኢትዮጵያን ጫፍ የሚመጡ ወደ ዋና ከተማቸው ስለሚመጡ፣ ወደ ዋና ከተማቸው ሲመጡ ያንን ሀሳብ ይዘው ወደ ዋና ከተማችን ነው የምንሄደው፣ ኢትዮጵያ ወንድሞቻችን ነው የምናገኘው ብሎ ስለሚመጡ ከተማ አስተዳደሩን በዚህ ደረጃ ነው የተዘጋጀው። ኢትዮጵያውያን የሚገናኙበት የተሻለ መድረክ የሚሆንበት፣ ወንድም ከወንድሙ የሚገናኝበት ይሆናል ብለን ነው የምናስበው። ለዛ ወጣቶች በዚህ ደረጃ ተዘጋጅተዋል። የከተማ ነዋሪ በዚህ ደረጃ ተዘጋጅተዋል። ኢትዮጵያዊነት የሚጎላበት፣ ማንነታችን ኢትዮጵያዊነታችን በሚገባ የሚሰርጽበት፣ ከልዩነት ይልቅ አንድነትን የምናቀነቅንበት፣ ከጥላቻ ይልቅ ፍቅርን የምናቀነቅንበት የኢትዮጵያውያን ቀን ነው የሚል እምነት አለን እኛ እንደ ከተማ አስተዳደር። ምክንያቱም ኢትዮጵያውያኖች ናቸው የሚገናኙት ከተማ ላይ። የሚፈልግ ይጨፍራል፣ የሚፈልግ ይዘምራል፣ የራሱን ባህል ያሳያል። ግን ኢትዮጵያውያን የሚገናኙበት የራሳቸው ቀን ነው።
በቀጣይም ብሔራዊ ማንነትን ብቻ የሚያጎላ የብሔር ብሔረሰብ ቀን እንዳይኖር እንደሚደረግም አፈ ጉባኤዋ አጽንኦት ሰጥተዋል።